የእንስሳት በሽታ በኢትዮጵያ የአርሶና አርብቶ አደሩን ምርትና ምርታማነትን እንዲቀንስ ካደረጉ ምክንያቶች መካከል ግንባር ቀደም ተጠቃሽ ነው። በኦሮሚያ ክልል የምስራቅ ሐረርጌ ዞን አርሶና አርብቶ አደሮችም በዚሁ ችግር እንስሶቻቸው ለሞት ሲዳረጉ መቆየታቸውን ይገልጻሉ። በዞኑ የጎሮጉቱ ወረዳ አሁን ላይ ማርዬ የተባለው በግና ፍየሎችን የሚያጠቃው በሽታ ስለመከሰቱ ነው አርሶና አርብቶ አደሮቹ የሚናገሩት።
Bakka kanatti rakkoo qabnu addunyaan teenya ammaas yeroo qabamtu
በሽታው ታይቶ መድኃኒት መሰጠት አለበት። እንስሶቹ ላይ እንባ፣ ለሃጭና እንደዚህ አይነት ምልክቶች አሉ። እኛ ይህንን በሽታ መሆኑን አናውቅም። ከጤነኞቹ ጋር በአንድ ቤት እናስገባቸዋለን። ከዛ በሽታውን ለሌላ እንስሳ ያስተላልፉና ይሞታሉ።
ይህ በሽታ በጣም አደገኛ ነው። ፍየሎቻችን በበሽታ ሲያዙ ለሀጭ በአፋቸው ዙሪያ ያዝረከርካሉ። በአጠቃላይ የበሽታ ምልክት በእንስሳቶቹ ከአንገታቸው በላይ ባለው የሰውነት ክፍሎቻቸው ላይ ይታያሉ።
በምስራቅ ሐረርጌ ዞን የማርዬ በሽታን ለማጥፋት የሚያስችል የክትባት ዘመቻ በትላንትናው ዕለት በይፋ ተጀምሯል። 365 ሺህ በግና ፍየሎች ክትባት ያገኙበታል ተብሎ የሚጠበቀው መርሃ ግብሩ በኦሮሚያ ደረጃ የተያዘው እቅድ አንዱ አካል መሆኑ ተገልጿል። በዞኑ ከ10 ሚሊዮን በላይ የቤት እንስሶች እንደሚገኙ የጠቆሙት የግብርና ጽሕፈት ቤት ኃላፊው አቶ ጌታሁን ንጋቱ ይህንን ሀብት በአግባቡ ለመጠቀም የድጋፍና ክትትል ስራዎች እንደሚሰሩ ተናግረዋል።
ዞናችን 292 ክሊኒኮች አሉት። ክሊኒኮቹ አሉ ሁሉም ቀበሌ ላይ ማለት ይቻላል። እንደ ህግ በሶስት ቀበሌ አንድ ክሊኒክ ነው የሚፈቀደው። የኛ ግን on average ሁለት ቀበሌ አንድ ክሊኒክ አለው። ክሊኒኩ ምንድነው ችግሩ? የ infrastructure የውስጥ እቃዎች የሉትም በብዛት። ያንን አንዳንድ NGO ዎችን እየተነጋገርን አሁን እየፈታን ነው። ሁለተኛው ደግሞ የባለሙያ እጥረት ነው። የባለሙያ እጥረት ያው የቅጥር ሁኔታ ነው ችግር ያለብን። የበጀትና የሰው ኃይል ችግር የለብንም። አሁን እንደተነሳው ምናልባት ከኦሮሚያ ላይ የሚፈታ ከሆነ ብዙ ዶክተሮች ተመርቀው ቁጭ ያሉ ስላሉ እነሱን ቀጥረን ወደ ወረዳ ለመላክን እናስባለን።
በኦሮሚያ ክልል ለሰባት የእንስሳት ዝርያዎች 16 አይነት ክትባቶች ስለመዘጋጀታቸው የሚገልጹት ደግሞ የክልሉ ግብርና ቢሮ ምክትል ኃላፊዋ ወይዘሮ አሚና አብዱረማን ናቸው። የማርዬ በሽታ ክትባትም በ65 የኦሮሚያ ወረዳዎች ውስጥ በሚገኙ በ1400 ቀበሌዎች ውስጥ እየተሰጠ እንደሚገኝ ጠቁመዋል።
PPR የሚባለው በሽታ እንደ ሀገርም ለማጥፋት ከተያዘ ሁለት በሽታ አንዱ ነው። አንደኛው ይሄ PPR ነው። ሁለተኛው የእብድ ውሻ በሽታ ወይንም rabies የሚባለው ነው። በሀገር ደረጃ ታቅዶበት እንደ ግብርና ሚኒስቴርም የተለያዩ ድጋፍ ሰጪ ድርጅቶች ጋር በመሆን እየተሰራበት ያለ ነው። እንደኛ ክልል specially አርብቶ አደር ዞኖች አካባቢ በብዛት በግና ፍየል ያሉበት ቦታ ላይ አተኩረን እየሰራን ነው። ይሄን በሽታ እንዴት ነው እኛ ክትባት የምንሰጠው? ይጠናል። በዛ ጥናት መሰረት በሽታው ያለበት አካባቢ ከተለየ በኋላ ነው ማለት ነው ክትባቱን የምንሰጠው እንጂ በግና ፍየል ያለበት ወይ ደግሞ ሁሉም ዞን ሁሉም ወረዳ ውስጥ አይደለም የሚሰጠው።
በኦሮሚያ ክልል የተጀመረው የማርዬ የእንስሳት በሽታ ክትባት ከአውሮፓ ሕብረት በተገኘ የገንዘብ ድጋፍ እየተከናወነ ይገኛል። ይህንኑ ክትባት ከሚያስተባብሩ ተቋማት መካከል አንዱ የሆነው የሄርድ ፕሮጀክት በኦሮሚያ ዋና አስተባባሪ የሆኑት ዶክተር ደሳለኝ ጃርሶ እንደሚናገሩትም የበሽታው ስርጭት ለመቀነስ የግንዛቤ ማስጨበጫ ስራዎች ላይ ትኩረት ተሰጥቶ እየተሰራ ነው ይላሉ።
ይህንን የሚያስተባብሩ ደግሞ regional laboratory የሚባሉ አሉ። አራት ቦታ በኦሮሚያ ውስጥ አራት ቦታ አሉ። እነሱ ቀጥታ ህብረተሰብ ውስጥ እየሄዱ ባለሙያዎችን ይዞ ለህብረተሰቡ awareness ወይም ግንዛቤ እንዲያገኙ መጀመሪያ ይቀሰቅሷቸዋል። ምን አይነት በሽታ እንደሆነ PDS የሚባል አለ። ህብረተሰብ አቀፍ የበሽታ ፍለጋ ይባላል። ስለዚህ በዛ መሰረት መጀመሪያ ይገባሉ፣ ህብረተሰቡ ውስጥ ይመጡና ከህብረተሰቡ ጋር ምን አይነት ችግር አለባችሁ፣ ያ ችግር ምንድን ነው? በሽታ ነው። ያ በሽታ ምን አይነት ነው? ከነ ምልክቱ ህብረተሰቡ ይናገር። እንደዚህ አይነት በሽታ በጎቻችን፣ ፍየሎቻችን እየጨረሱብን ነው ይላሉ። ስለዚህ ምን ማድረግ አለበት? እንከትብ። እንዴት አብረን ተባብረን በአንድ ጊዜ ህብረተሰቡ በራሱ የራሱን ችግር በራሱ ተረድቶ በራሱ ደግሞ መፍትሄ ሰጥቶ አብሮ ተባብሮ እንደዚህ የሚያስከትብበት ያን ቅድሚያ በህብረተሰቡ መካከል ያንን ግንዛቤ የማስጨበጥ ስራ እንሰራና ልክ የክትባት ቀን ደግሞ እንቀጥራለን።